ምን እያልክ ነው? ይሄን ሁሉ ጊዜ ለኡሙት ዮሮኮግሉ ነው ስሰራ የነበረው? እኔ የማውቀው ለቺናር እንደምሰራ ነበር።
ቺናር ማለት ራሱ ኡሙት ነው። እሺ፣
ምን የምርህን ነው?
አንቺ ከኛ ቡድን ጋር አብረሽ የምትሰሪ ሰው መሆንሽን ስናውቅ እኛም በጣም ደንግጠናል። ኡሙት ለማንም አልተናገረም ነበር። አንቺን ለመጠበቅ ነው ያደረገው።
ቆይ ግን አንተ ወንድሙ ነህ አይደል?
አዎ፣ የኡሙት። የሚገርምሽ ነገር ግን በመጀመሪያ ወንድሜ እኔን ነው ያጠመደኝ፣ ከዛ ደግሞ አንቺ። አሁን ጥያቄ ልትመልሽልኝ ትችያለሽ?
ለአንተ ምንም ነገር ማብራራት አይጠበቅም። ግን ደግሞ ወንድሜ ያውቅ ነበር። ምንም ነገር መናገር ስላልፈለገ ነው። አዎ፣ ጉቨንን ሆን ብዬ ነው ያጠመድኩት። ከዛ በኋላ አባቱን ቀረብኩት። የግድ ማድረግ ነበረብኝ።
ለምንድን ነው? አባትሽ ታሟል ወይስ ምንድን ነው? እስኪ ባክሽ በደንብ አስረጅኝ።
የታመመ ልጅ አለኝ። በፍጥነት ቀዶ ጥገና ማድረግ አለበት። ሁሉንም ነገር ሞክሬያለሁ። ያልሞከርኩት ነገር የለም። ማህበራዊ ድረገጽ ላይ ለምኛለሁ። እኔ በተደጋጋሚ የሰዎች በር ላይ ተኝቻለሁ። ምንም ሊረዱኝ አልቻሉም። ገንዘብ መሰብሰብ አልቻልኩም። ያን ጊዜ ጉቨን እኔ የምሰራበት ሆቴል ይመጣ ነበር። ሁል ቀን ለፍቅረኞቹ አዳዲስ ስጦታ እየገዛ በጣም ብዙ ገንዘብ ያወጣ ነበር። ሀብታም እንደሆነ ግልጽ ነበር። እሱን እንዲረዳኝ ጠየቅኩት። እሱም እሺ አለ። ገንዘቡን ሊሰጠኝ ነበር። በነጋታው ግን ሲመጣ ማንነቴን እንኳን አላወቀም።
በሚወስደው እጽ ምክንያት ነበር። በፊት በየጊዜው ውሎው እንደዛ ነበር። ብዙ ጊዜ ከተለያዩ ቦታዎች አንስቼው አውቃለሁ፣ ግን ደግሞ እኔን በጭራሽ አያውቀኝም ነበር።
እኔ የዛኔ ጊዜ አልነበረኝም። ከሆነ እድሜ እና ደግሞ ክብደት በኋላ ያንን ቀዶ ጥገና ማድረግ አይችልም። ከዛ በቃ አደረግኩት። ምንም አድርጌም ቢሆን የግድ ልጄን ማዳን ነበረብኝ።
እና ልጅሽ ቀዶ ጥገና አደረገ?
ከአንተ ወንድምና ከደሚር ያገኘሁት ገንዘብ በቂ አይደለም። ተጨማሪ 10 ሚሊዮን ያስፈልገኛል። ልጅ አሁን ከእናትና ከአባቴ ጋር ነው። ገንዘቡንም ለእነሱ ልኬላቸዋለሁ፣ ግን አሁንም ቢሆን ተጨማሪ መላክ አለብኝ። ምን እንደማደርግ አላውቅም።
አሊ የኮሚሽነር ጉልጄ ስልክ ላይ መከታተያ ገጥሟል። በቅርቡ ሊታወቅ ይችላል፣ ግን ለጊዜው ይሰራል። እስከዛው እንከታተላት። እዚህ ጋር በቅርቡ የተቀዳ አንድ ምስል አለ።
ልታሳይኝ ትችያለሽ? ስኳር?
አዎ፣ እሺ።
ትንሽ ወደፊት ውሰጂው። ተመልከች። ወንድም ሱሌማን ከፊት የሆነ ሰው አይቷል እና ደስ ብሎታል። እጁን እያውለበለበ ነው፣ እያወሩ ነው።
መቴ ይሆን እንዴ?
ያው ምናልባት ይሆናል። ወንድም ሱሌማን የተደሰተው በደንብ የሚያውቀው ሰው ቢሆን። ሄጄ መመልከት ይኖርብኛል።
እኔም እመጣለሁ።
ጀረን፣ ከፈለግሽ ከስኳር ጋር ቆይ፣ አታስቢ፣ ጉዳዩን እኔ ጨርሰዋለሁ።
ኡሙት፣ ሱሌይማን የኔ ሰራተኛ ነበር። ስለዚህ የእሱ ጉዳይ እኔንም ይመለከተኛል። አንተ ምንም በል ምን እመጣለሁ።
ገብቶኛል። እሺ፣
ቦታችንን ይዤ ልምጣ።
ሰላም። ይቅርታ፣ እኔ ጉቨን ጉምሻይን ማግኘት ፈልጌ ነበር።
ስምሽ ማን ነው?
ኒል አልካል።
እባክሽ መታወቂያሽን። ይቅርታ ግን ዘመድና የትዳር አጋር ብቻ ነው መግባት የሚችሉት።
እኔ ፍቅረኛው ነኝ።
አዝናለሁ። ባለቤቱ ካልሆንሽ በስተቀር መግባት አትችይም።
እሺ፣ ደብዳቤ መላክ እችላለሁ?
ትችያለሽ። እዚህ ጋር አስቀምጪው። እንደውም ደብዳቤ የሚሰጥበት ሰዓት ደርሷል። እድለኛ ነሽ።
አመሰግናለሁ።
ምንም አይደለም።
ለልብሱ አመሰግናለሁ። አንድ ነገር ልጠይቅህ። ቆይ ለምንድን ነው የምትረዳኝ? አንተ እኛን ልትገለን እየሞከርክ ነው።
እኔ ያን ያህል ጨካኝ ሰው አይደለሁም። ለዓመታት ስከታተል አሁንም እንደዛ። ጥሩ ሰው ግን እንደሆንክ አውቃለሁ።
አመሰግናለሁ።
ጉቨን ጉምሻይ፣
እኔ ነኝ።
ደብዳቤ ተልኮልሃል። ከፍቅረኛህ ነው የተላከልህ። ኒል አልካል።
አመሰግናለሁ።
ሜራል እንኳን ደህና መጣሽ።
አመሰግናለሁ።
እማዬ።
ልጄ
እንኳን ደህና መጣሽ።
አመሰግናለሁ።
ደህና አይደለሽም እንዴ?
ደህና ነኝ። ከአንተ ጋር ደግሞ ደህና ሆናለሁ።
በልጄ ሻንጧን ወደ ክፍሉ አስገባ። አትቁም እንጂ ነይ ግቢ። ከሄድሽ በኋላ የብዙ ነገሮችን ቦታ ቀያይሬያለሁ።
ከፈለግሽ አንቺ እንዳማረሽ መቀያየር ትችያለሽ። የዚህን ፎቶ ቦታ ብቻ ነው ያልቀየርኩት። የእኛን ህልምና የደስታ ወቅቶች ሁሌ ማስታወስ ፈልግ።
እነዛ ቀናት አሁን ህልም ናቸው፣ ግን በድጋሚ መጥቻለሁ ለቤተሰባችን ስል።
አዎ፣ ለቤተሰባችን ትክክለኛ ውሳኔ ነው የወሰንሽው። እኔም እንደምትረጅኝ ያውቃለሁ። ሜራል፣ በሕይወቴ እኔን የምትረጅኝ ሴት አንቺ ብቻ ነሽ።
እማዬ ሻንጣሽን አስገብቼዋለሁ። እርቦሻል እንዴ?
አይ ግን በኋላ መክሰስ ነገር ማግኘት እችላለሁ፣ ቀለል ያለ ነገር ካለ ማለት ነው።
እሺ።
ሜራል፣ ነይ ክፍልሽን ላሳይሽ። አሁን ይሄ ክፍል ያንቺው ነው። እይታውን በጣም ያምራል። በደንብ ትወጂዋለሽ።
ይሄ ክፍል በጣም የምወደው ክፍል ነበር፣ ግን አሁን ለእኔ በጣም ትልቅ ነው። ከዚህ ያነሰ ክፍል ውስጥ መሆን እችላለሁ። ጥግ ላይ ያለው ክፍል።
ለምን ሜራል? እንደምትወጂው አውቃለሁ። ይህንን ክፍል የመረጥኩት እንዲመችሽ ነው። የእኔ ክፍል ከዚህ ተቃራኒ ነው።
ደሚር ትሰማኛለህ? ከኔ ምንም አይነት ነገር እንዳትጠብቅ። እኛ አብቅቶልናል። ከእንግዲህ ሚስት ልሆን አልችልም።
ሜራል፣ በዚህ ነገር ላስገድድሽ አልችልም። ከፈለግሽ በርሽን መቆለፍ ትችያለሽ። የእኔ በር ግን ክፍት ነው። ስተኛ እንኳን አንቺን ማመን። አሁን ላይ ህይወታችንን በአዲስ መልኩ እንጀምር።
እዚህ የመጣሁት ለልጆቼ ስል ብቻ ነው። እሱን እንዳትረሳ።
ሰላም።
ሰላም።
አንድ ሰው ፈልገን ነበር። ስሙ ሱሌማን ይባላል። ለመጨረሻ ጊዜ የታየው እዚህ ነው። ቆይ ፎቶውን ላሳይሽ፣ ታስታውሷለሽ?
አዎ፣ ሁሌ ነው የማየው፣ ግን ከመጣ ሳምንት አልፎታል። ሰሞኑን መጥቶ አያውቅም።
እሺ፣ ለመጨረሻ ጊዜ ስታዩ ምናልባት ያስተዋልሽው ነገር ነበር?
አዎ፣ መኪና ውስጥ ነበር። ጥቁር በጣም ውድ መኪና ውስጥ ነበር
ቆይ አንዴ፣ ይሄ መኪና ነበር
መሰለኝ። አዎ እሱ ነው። ልክ የዚህ አይነት ይመስለኛል። እናንተ ፖሊሶች ናችሁ? የተፈጠረ ነገር አለ እንዴ?
አይ ጠበቆች ነን። በጣም እናመሰግናለን።
እናመሰግናለን። የመቴ መኪና ነው።
እሺ ዝጋው በቃ።
ራሴት ለፈጣሪ ብለህ ጥሩ ዜና እንኳን ይዘና እንጂ። እሺ ሜራል ቃሏን ለመስጠት እየመጣች ነው።
አይ
ለምን?
ምክንያቱም የባሏ ቤት ውስጥ መኖር ጀምራለች። የደሚር ጉምሻይ ቤት።
ምን?
አልገባኝም። ቆይ አንዴ።
እኔም እራሱ አልገባኝም።
ራሲት ሂድና ሜራልን ፈልጋት አሁኑኑ። አፍጥነው ሂድ።
እሺ።
ሜራል፣ መቼ ነው ቀጣዩ ቀጠሮሽ የሚሆነው?
ቀጣይ ሳምንት። ከዛ በየ6 ወሩ የማደርገው ክትትል አለ።
እንከታተለዋለን። ለረዳት ያሽም እነግራታለሁ። በጣም ጎበዝና ብልህ ልጅ ናች። እስከዛ አንቺ ከመቴ ጋር የምትፈልጊውን ገዛዥ።
ደሚር፣ ጉቨንም ማየት እፈልጋለሁኝ። በፍጥነት ላይ እፈልጋለሁ።
ግን የምትችይው ነገ ነው፣ ምክንያቱም ነገ ኃላፊ ይኖራል። ስለ ጉቨን አትጨነቂ። በደንብ እየተከታተልኩት ነው። ምንም አያደርጉትም።
ግን እውነት የጉቨን ጥፋት ነው? ንገረኝ እስቲ።
ሜራል፣ በቤተሰብ ጉዳይ ላይ ሆነ አልሆነ ምንም ለውጥ አይፈጥርም። ለሁላችንም ደህንነት ሲባል አንድ ሰው መስዋዕትነት መክፈል ይኖርበታል። ይህን ደግሞ በደንብ ታውቂያለሽ።
አውቃለሁ። እና ጉቨን ጥፋቱን የራሱ ለማድረግ ተስማምቷል ማለት ነው ወይንስ አንተ አዘኸው ነው?
ሰውን እንዴት ማፋጠጥ እንዳለብሽ በደንብ ተምረሻል። እሺ፣ ከልጅሽ ጋር ምን ያህል ቀናት ነው ያሳለፍሽ? ይሄ የእሷ አነጋገር። በነገራችን ላይ የት ነበር የነበራችሁት? ከማን ጋር ነበራችሁ?
ያው ጄረን ኒሻንታሺ ውስጥ አፓርታማ ተከራይታለች።
ወደዚህ እንደምትመጪ ስታውቅ ምን አለችሽ?
በጣም ተናዳለች። አንተ እኔን እንዳስፈራራኸኝና የመጣሁት በዛ ምክንያት እንደሆነ ነው የምታስበው። ሌላ ምን ልታስብ ትችላለች?
ይሄ የማይመስል ነገር ነው። ብዙ ነገሮች ቢፈጠሩም እሷን በማንኛውም ሁኔታ ቤተሰቧን መምረጥ እንዳለባት ላስተምራት አልቻልኩም። ምን ላድርግ? ይህን ብቻዬን ማድረግ የምችለው ነገር አይደለም። አንድ ላይ ሆነን ግን እናደርገዋለን። ጄረን አንድ ቀን ወደዚህ ቤት ትመለሳለች። መልካም ምግብ።
ሄሎ
ኒል።
ጉቨን፣
ኒል፣ ደብዳቤሽ ደርሶኛል። ከአንቺ ጋር ሊያገናኙን አልቻሉም አይደል? በጣም አዝኛለሁ።
ቤተሰብ ብቻ ነው የሚቻለው አሉ እኮ። እንዴት ነህ አንተ? ደህና ነህ?
ደህና ነኝ፣ በጣም ደህና ነኝ። በጣም ደስ ይላል። ቀደም ብዬ በመጣሁ ብዬ እያሰብኩ ነው። ምግቡም በጣም ጥሩ ነው። ትንሽ ጣዕም ያንሰዋል፣ ግን ምግብ ሰሪውን ተቆጥቼዋለሁ እና ያስተካክለዋል።
ሞኝ እኮ ነህ።
ኒል፣ በጣም ናፍቀሽኛል።
እኔም ናፍቀኸኛል። ወይ አባትህ ሊያይ ሲመጣ እንደ ረዳት ሆኜ ከእሱ ጋር አብሬ ልመጣ እያሰብኩ ነበር። ከዚህ ሌላ መንገድ አልታየኝም።
ለምን አንጋባም ውዴ? ያም አንድ አማራጭ ነው። ምን ትያለሽ?
ይቻላል።
ውይ ግን ቢሆን ደስ ይለኝ ነበር።
አይ የምሬን ነው። እንጋባ።
የእውነትሽን ነው ኒል? የምርሽን ነው? እውነትሽን ነው? እሺ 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 እሺ፣ ሁሉንም ነገር እጨርሰዋለሁ። አሁኑኑ ለእኛ ጠበቃ ለቺናር እደውልለታለሁ። ሁሉንም ነገር እሱ ይጨርሰዋል።
ጠበቃ ቺናር አይሆንም። ከአባት ጋር ይቀራረባል። ጉዳዩን ሊያበላሸው ይችላል። እኛ ራሳችን እንሂድ። ምን ትላለህ? በድብቅ ሄደን እንጋባ።
እሺ የኔ ፍቅር፣ አንቺ እንደፈለግሽ እናደርጋለን። እሺ እሺ የኔ ፍቅር፣ ሁሉንም ነገር እኔ አስተካክለዋለሁ።
ስማኝ ልጄ፣ ይህንን ያዝና ወደ መኪናው ሂድ። አንድ ሱቅ አይቻለሁ፣ እዛ ደርሼ እመጣለሁ። ግን በኋላ ላይ እሺ።
መቼስ አትጠፊም አይደል?
አይ አልጠፋም ይመስለኛል። እናትህ መሆኔን ረስተህ አሁን የነገርኩህን።
እሺ በቃ።
ወይዘሮ ሜራል ደህና ነሽ?
እንዴ ከየት ነው የመጣሽው? እንዴት ልታገኝኝ ቻልሽ?
ያን ያህል ከባድ አልነበረም። አስፈራርተውሽ ነው እንዴ? የደሚር ቤት ያለሽው አስገድደውሽ ነው?
አይ እንደዛ አይደለም።
ታዲያ ለምንድን ነው አንቺን የጎዳሽ ሰው ቤት ውስጥ እየኖርሽ ያለሽው? ይህን ልታስረጂኝ ትችያለሽ? ቆይ ንገሪኝ እስቲ።
የማይሆን ነገር አታውሪ። ለአንቺ ምንም ነገር ማስረዳት አይጠበቅብኝም። መጀመሪያ ልጄን ማን እንዳግታት አጣሪ፣ ከዛ በኋላ ነው።
አልገባኝም። ታግታለች እንዴ?
ባህር ዳርቻው ጋር ልጄን ታክሲ ውስጥ ጎትቶ በማስገባት አግቷት ነበር። ለሰዓታት ምንም ነገር አልሰማንም ነበር። ከዛ በኋላ ግን ለቀቋትና ተመልሳ መጣች። በሰዓቱ ግን እኔ በጣም ደንግጬ ነበር። ማን ያውቃል፣ ምናልባት ልቤን የታመምኩት በሱ ጭንቀት ምክንያት ይሆናል፣ አይታወቅም። አንቺ ስራሽን ብቻ በደንብ ስሪ፣ የልጄን አጋቾች አግኝልኝ። እኔን ግን ተይኝ በቃ።
ሄሎ
አንቺ ግን አብደሻል እንዴ?
አሊ፣
ምን ማድረግሽ ነው? ጉቨን ፖሊሱ ሲያናግረው ሰምቼ። ልትጋቡ ነው እንዴ? እቅዳችን ውስጥ እንደዚህ አይነት ነገር መኖሩን አላውቅም። አሳልፈሽ እየሰጠሽን ነው እ? እንደዛ ነው።
አሊ ሞኝ አትሁን እንጂ ማንንም አሳልፌ አልሰጠውም። ቤተሰቤንም አልተውኩም። አሊ ስማኝ፣ ወንድሜ ጉቨን እስር ቤት ለዓመታት ሊቆይ እንደሚችል ሲናገር ነበር። በዚህ ሰዓት እኔ ከጉቨን ጋር ካልሆንኩ፣ አጠገቡ እንደሆንኩ ካላሳመንኩት እዛ ውስጥ ችሎ መቆየት አይችልም።
ፍቅር ፍቅር ነው። አንቺ ግን አብደሻል፣ በጣም አብደሻል። ይሄ እብደትና አደገኛ የሆነ ነገር ነው።
ኦሙት ምን እንዳገኙ ተመልከት። የመቴ መኪና ነው።
ይህንን ቦታ ትጠቀሙበታላችሁ?
አይ እኔ እስከማውቀው ድረስ ባዶ ነው። የድሮ መጋዘናችን ነው።
ስለዚህ መኪና ለማጠብ ተመራጭ ቦታ ነው ማለት ነው። ምናልባት ማስረጃዎቹን ያጠፉት እዚህ ይሆናል።
ምን እያደረክ ነው? ወደ መጋዘኑ ልትሄድ ነው እንዴ? እኔም አብሬህ እመጣለሁ።
ጀረን እባክሽ፣ በአሁኑ አይሆንም። ምን እንደሚያጋጥመን አናውቅም እና አንቺ እዛ ስትኖሪ እኔ በጭራሽ መረጋጋት አልችልም። እባክሽ እሺ በይ።
እሺ እባክህ እየተጠነቀቅክ።
እማዬ፣ እኛም ማስጠበቅሽ ልክ ነበር። ንግስት ነው የመሰልሽው።
አመሰግናለሁ መቴ ውዴ።
በጣም አምሮብሻል ሜራል።
አመሰግናለሁ።
ምንም አይደል። እዚህ ጠረጴዛ ላይ የጎደለ ሰው አለ፣ ግን ለጊዜው ጥሩ ጅማሮ ነው አይደለም እንዴ ውዴ?
መቴ፣ የምታየው ምግብ ሁሉ የሰራችው እናት ናት።
አንድ ነገር አስተውያለሁ አባዬ፣ ሁሉም አንተ የምትወዳቸው ምግቦች እኮ ናቸው። ከኔ ምንም የሚያመልጥ ነገር የለም።
መቴ እንደሱ አትበል እንጂ አንተም የምትወደውን ምግብ ሰርቼልሃለሁ።
ሜራል ውዴ፣ ሁሉንም ነገር መብላት እፈልጋለሁ። እባክሽ።
ከዛሬ በኋላ ሁሌም አንድ ላይ እራት መብላትን ባህላችን እናድርገው። እሺ?
ደስ ይለኛል። በጣም የምወደውና የናፈቀኝ ነገር ነበር።
እማዬ፣ ይሄ ነገር ልብሽ እንዳያሳምምሽ። ዶክተሮች የማይፈቅዱት ቢሆንስ?
አይ ልጄ፣ ልቤ ላይ ምንም ችግር የለብኝም። የሆነ ሰው መርዞኝ ነው። እኔን ሊገሉኝ ሞክረው ነው። እኔም ዛሬ ነው ያወቅኩት። እኛ አንተንም መርዘንህ ነበር አይደል? ደሚ ያኔ ጄረን አግዛኝ ነበር። ምግብህ ውስጥ የአይጥ መርዝ ጨምረንብህ ልትሞት ደርሰህ ነበር አይደል? ዶልማ ምን ያህል እንደምትወድ በደንብ አውቃለሁ። ግን ደግሞ እኔም ቢጠብቀኝ በጣም ጥሩ ነበር። በፍጥነት ስትበላትና አለህ አይደል?
እማዬ፣ የማይሆን ነገር አላደረግሽም አይደለ?
እውነት በጣም ይጣፍጣል። ማን እንደሆንኩኝ በደንብ ላስታውስ ፈልጌ ነው። ደሚ እኔን በጭራሽ እንዳትንቅ። መልካም ምግብ።
ጄረን ነይ ነይ። የምትፈልጊውን ተመኚ እና አንድ ካርታ ምረጪ።
እሺ።
በግራ እጅሽ አንሺ።
ወይኔ ሁለት ነው ያነሳሁት።
ምንም ችግር የለውም። እጣ ፈንታሽ ላይ ሁለት ነገር ነው ያለው።
ማየት እችላለሁ?
እንዳታይ እዚህ ጋር አስቀምጪው፣ እኔ ነኝ የማየው። ይኸውልሽ ፍቅርና ፍትህ። ይሄ ካርታ የህይወት አጋርሽን እንደምታገኝ ይናገራል። በሁለታችሁ መሃል ጥልቅ የሆነ ጥምረት እና ፍቅር አለ። ይሄ ማለት ጠንካራ የሆነ ተግባቦት ይኖራችኋል ማለት ነው።
ኧረ እውነት በይ።
የምሬን ነው። ካርታውን የመረጥሽው አንቺ ነሽ። ያ ማለት በጣም ወሳኝ የሆነ ውሳኔ ትወስኛለሽ ማለት ነው።
ደስ ይላል በጣም። በነገራችን ላይ እድለኛ ሴት ነሽ። በዚህ ዘመን እንደዚህ አይነት ፍቅር እንዳለ አላውቅም ነበር። ብዙ ጊዜ የሚያጋጥም ነገር አይደለም።
ፍቅር ውስጥ ፍትህ የሚባል ነገር የለም። ሁሌም አንድ ሰው ይበልጥ የሚወድ ይሆናል። አንዱ ከአንዱ ይበልጥ ይሰቃያል።
ወንድሜ መጣ።
እንደምን አመሻችሁ።
እንኳን ደህና መጣ።
ከአንድ ሰው ጋር ላስተዋውቃችሁ እፈልጋለሁ። ሉና ሁላችንንም በጣም የረዳችን ሴት አሁን ላይ ምንም መኖሪያ ቦታ የለም።
እየቀለድክ መሆን አለበት። ምን እያደረግክ ነው? ቆይ
ለዛም ነው ሉና እዚህ እንድትኖር የወሰንኩትሽ።
አንተ አብደሃል እንዴ? ቆይ የምሬ ነው። ጤነኛም አይደለህም።
ውሳኔን ወስኛለሁ።
አረ ወስነሃል እንዴ?
አዎ ወስኛለሁ። ምን ነው ችግር አለው እንዴ?
ችግርማ በደንብ አለው። መጀመሪያ እኔን መጠየቅ ነበረብህ፣ እነሱንም መጠየቅ ነበረብህ። እንዴት ለብቻ እንደዚህ አይነት ውሳኔ ትወስናለህ? ስላልረዳው ልታጋልጠን ነው እንዴ?
ምንድን ነው የማጋልጠው?
ምንም ጤነኛ አይደለህም። ልታሳብደኝ ነው እንዴ? ቆይ ማሂር ጤነኛ ነህ? ዝም አትበል እንጂ የሆነ ነገር ተናገር። ትሰማኛለህ? ተናገር እያልኩ ነው ማሂር፣ ተናገር።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ መልእክቶን ያስቀምጡ።
ኡሙት በጣም ቆየ እኮ ተጨንቄያለሁ። እባክህ የት ነህ? ደግሞ በፍጥነት ወደ ቤት መምጣት አለብህ። ኡሙት፣ ያንተ ነገር በጣም አስጨንቆኝ ነበር። የት ነበርክ? የሆነ ነገር የሆንክ መስሎኝ ነበር። ደህና ነህ?
ደህና ነኝ። አሁን በጣም ደህና ነኝ። ምንም አልሆንኩም።
ኡሙት፣ ውስጥ ሊያናድድህ የሚችል አንድ ነገር አለ። ና ራስህ ተመልከት።
ምን ታደርጊያለሽ? በአሁኑ ሰዓት አውሮፕላን ውስጥ መሆን ነበረብሽ።
ወደ ውጭ መሄድ ስለፈራች ለዛ ነው እዚህ ይዣት የመጣሁት።
እውነት ጥሩ ስራ ነው። ቆይ አንተ ለእሷ ደህንነት ምን ያህል እንደለፋ ታውቃለህ? ለምንድን ነው እኔን ሳታማክረኝ እንደዚህ አይነት ነገር የምታደርገው?
ቆይ አንተ የጀረንን እናት ወደዚህ ይዘህ ስትመጣ አማክረኝ ነበር።
እሱ አንድ አይነት አይደለም።
አንድ አይነት ነው።
አንድ አይነት አይደለም።
አንድ አይነት ነው።
አይደለም።
አንተ ሁሉንም ሰው ወደዚህ ይዘህ ትመጣለህ። እኔ እሷን ይዣት ስለመጣሁ ነው እንደዚህ የምትሆነው።
አንድ አይነት ነገር አይደለም። አልገባህም? ድፍረት ማለት የምትወደውን ሰው አደጋ ላይ መጣል አይደለም። ተረዳኸኝ? አሁን የሉናን ህይወት አደጋ ላይ ነው የጣልከው። ሙሉ የቤተሰቡን ህይወት አደጋ ላይ ነው የጣልከው። አሁንስ ገባህ? ከዚህ በላይ እንዳስረዳ ትፈልጋለህ ወንድሜ?